ሰላም ጤና ይስጥልኝ ክቡራን የቻናላችን ተከታታዮች፣ ይህ ፍትህ ሚዲያ ነው። ሰዓቱ ደግሞ ለእናንተ የተመረጡ እውነተኛ መረጃዎችን የማስደምጥበት ሰዓት ነው። ለአሁን ካመጣኋቸው መረጃዎች ውስጥ ጎንደር ላይ ከባድ ፍንዳታ ተፈጥሯል። ጉዳዩ ምን እንደሆነ አጣርተን መረጃ ይዘን መጥተናል። ይህንን የማስደምጣችሁ ይሆናል። በሌላ መረጃዬ ኔቶ አስቸኳይ ውሳኔዎችን አስተላልፏል። ሩሲያ በዩክሬን የከፈተችውን ጦርነት ካላቆመች ኔቶ በሩሲያ ላይ እርምጃ መውሰድ እንደሚጀምር አስታውቋል። የዚህን መረጃ ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። በመጨረሻም ዘመድኩን በቀለ ያካፈለንን አስገራሚ መረጃ ይዤ መጥቻለሁ፣ የማሰማችሁ ይሆናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትናና በአክብሮት እየጠየኩኝ፣ ለዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደውል ምልክቱን ተጭነው የእኛ ቤተሰብ ይሁኑ። ስለመረጡንም ከልብ እናመሰግናለን። ወደ ዝርዝር መረጃዎቼ አለፍኩኝ። በጎንደር ከተማ አዘዞ ክፍለ ከተማ አምስተኛ ፖሊስ ጣቢያ ውስጥ በፈነዳ ፍንዳታ ሁለት የፖሊስ አባላት ወዲያው ሲሞቱ፣ ሰባት ፖሊሶች ደግሞ በከፍተኛ ሁኔታ የመቁሰል አደጋ ደርሶባቸዋል። ጉዳዩ እንዲህ ነው። ከመተማ አካባቢ ህገወጥ መሳሪያዎችን ጭኖ ይመጣ የነበረ አይሱዙ መኪና ላይ ነው ፍንዳታ የተፈጠረው። መኪናው ፖሊስ ጣቢያው አካባቢ ፍተሻ ተደረገበት ባለበት ወቅት ነው ፍንዳታው የተፈጠረው። በእስር ቤቱ ያሉ እስረኞች ማምለጣቸውም እየተነገረ ይገኛል። የዚህ መኪና አሽከርካሪም አለመያዙን ምንጮቻችን ገልጸውልናል። ይህ ፍትህ ሚዲያ ነው። ወደ ሌላ መረጃ ያለፍኩኝ። ኔቶ ምላሽ ሰጪ ኃይል አባላቱን ሊያሰማራ ነው። የኔቶ መሪዎች በኦንላይን ላይ ስብሰባቸውን አድርገው ነበረ። ከስብሰባው በኋላ በተሰጠ መግለጫ በታሪኩ ለመጀመሪያ ጊዜ ኔቶ የፈጣን ምላሽ ሰጪ ኃይል አባላቱን በምስራቅ አውሮፓ ሊያሰማራ መሆኑን ገልጿል። ኃይሉን የሚያሰማራው በየብስ፣ በባህርና በአየር ላይ መሆኑም ተነግሯል። ይህ ማለት ግን ዩክሬን ይገባሉ፣ ወደ ዩክሬን ገብተው ከሩሲያ ጋር ውጊያ ይገጥማሉ ማለት አይደለም። ምክንያቱም ዩክሬን የኔቶ አባል አይደለችም። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ እያንዳንዱን አጋርና እያንዳንዱን ኢንች የኔቶ ግዛት ለመጠበቅና ለመከላከል አስፈላጊውን እናደርጋለን ሲሉ ተናግረዋል። አጠቃላይ የኔቶ ምላሽ ሰጪ ኃይል 40,000 የሚደርሱ ሲሆን አሁን ላይ እንዲንቀሳቀስ የሚደረገው ምን ያህሉ እንደሆነ የታወቀ ነገር የለም። ሁሉም እንደማይሰማሩ ግን ታውቋል። የኔቶ ምላሽ ሰጪ ኃይል ለደህንነትና የጸጥታ ችግር ፈጣን የሆነ ምላሽ ለመስጠት በቀን 24 ሰዓት፣ በሳምንት 7 ቀን፣ በዓመት 360 ቀናት ዝግጁ የሆነ ኃይል ሲሆን የኔቶ አጋሮች በየዓመቱ የሚቀያየር ኃይል ያበረክታሉ። የመሬት፣ የአየር፣ የባህር እንዲሁም የልዩ ኦፕሬሽን ኃይሎችን ያቀፈም ነው። NRF በአደጋ ጊዜ የማዳን ተልዕኮ ለመወጣት እና በቀውስ ጊዜ ምላሽ ለመስጠት በከፍተኛ ተጠንቀቅ ላይ ያለ የዘመኑን መሳሪያዎችን የታጠቀ ኃይል ነው። ይህ በእንዲህ እንዳለ ሩሲያ በዩክሬን የከፈተችውን ጦርነት ካላቆመች ኔቶ በሩሲያ ላይ እርምጃ መውሰድ እንደሚጀምር አሜሪካዊው ባለ አራት ኮከብ ጄኔራልና የቃል ኪዳኑ ጥምር ጦር አዛዥ ቶድ ዋልተርስ ማምሻውን አስታውቀዋል። አያይዘውም ከ30 ሀገራት የተውጣጣው ይህ የኔቶ ጥምር ጦር በሩሲያ ላይ በመሬት፣ በባህርና በአየር እርምጃ ለመውሰድ በተጠንቀቅ እንደሚገኝ ገልጸዋል። ይህ ውሳኔ ኔቶ ከተቋቋመ ጀምሮ በህብረቱ ሀያሎች የሚደረግ የመጀመሪያ ወታደራዊ እርምጃ በመሆኑ ታሪካዊ ይሆናል ብለዋል። የተከበራችሁ አድማጭና ተመልካቾቼ፣ ቅድም በመግቢያዬ ጠቆም እንዳረኳችሁ ዘመድኩን በቀለ ካካፈለን መረጃ ላይ ይህንን ወደ እናንተ ይዤ መጥቻለሁ፣ የማስደምጣችሁ ይሆናል። እንዲህ አለ። የዛሬዋ ዩክሬን ኤርትራ ልክ ኢትዮጵያውያንን በውስጧ እንደያዘች ሀገር በሆነችበት ጊዜ የነበረ ጠባይ ነበራት። እሷም ሩሲያ ሆና የሩሲያ ዜጎች እንደያዘች ሀገር ነች ተብላ ሀገር የሆነች ሀገር ናት። በዩክሬን የሚኖሩ ሩሲያኛ የሚናገሩ ዜጎች ግን ልክ አሁን አማራው በኦሮሚያ ክልል በኦሮሞ ኢሌቶች እየደረሰበት ያለው ዕጣ ነበር የደረሰባቸው። ሩሳውያን ሆነው ሀገር ሲሆኑ በዩክሬን የሩስኪ ቋንቋ ተናጋሪዎች ፍዳቸውን ማየት ጀመሩ። በቁጥር ቢበልጡም ባንኩንና ታንኩን የያዙት ጥቂቶች ስለሆኑ ዋጧቸው። ናዝሬት አማራ ነው። አለቃው ግን ኦሮምኛ ተናጋሪ ነው፣ ያውም ከወለጋ መጥቶ። ልክ አሁን በኦሮሚያ ሽመልስ አብዲሳና አብይ አህመድ አማራውን እንደሚያጸዱት እንደሚጨቁኑት ነበር የሚጨቁኗቸው አሉ። ኢትዮጵያውያን ከኤርትራ ሲባረሩ እኮ በውስጥ ሱሪና የወርቅ ጥርሳቸው ሳይቀር እያስወለቁ ገፈው ማስወጣታቸውን አንረሳም። ቆይቶ መለስ ዜናዊ እነሱንም ገፎ አስለቀሳቸው። እነሱም ቀን ጠብቀው በአብይ ላይ ተንጠልጥለው ትግራይን ቀፎ አደረጓት። ይህንንም አስታውሱ፣ አትርሱ። የሩስኪ ቋንቋ ተናጋሪዎች ኦርቶዶክሳውያንም ልክ በኦሮሚያ ፍዳቸውን እንደሚበሉት አማሮችና ኦርቶዶክሳውያን ነበር ፍዳቸውን ይበሉ የነበሩ ይላል በዘር ሁኔታውን የሚከታተሉ የዘርፉ የፖለቲካ ባለሙያዎች። ይኸውልህ ወዳጄ፣ ቭላዲሚር ፑቲን ማለት አባቱ በጦርነት የቆሰለ ወታደር፣ እናቱ የፋብሪካ ወዛደር፣ የቀን ሰራተኛ የነበረች እልም ያለ የድሃ ድሃ ቤተሰብ ልጅ የነበረ ሩሲያዊ ነው። ቤተሰቦቹ ስለ ዘር፣ ስለ ጎጥ፣ ስለ መንደር ሳይሆን ስለ አባት ሀገር ሩሲያ ታላቅነት እየነገሩ ያሳደጉት፣ በድህነትና በስቃይ ሕይወት ውስጥ ያደገ፣ ሁል ጊዜ ፊቱ ኮስታራና አስፈሪ ሰው እንደመሰለ ያደገ ሩሲያዊ ነው። ሁለተኛው የዓለም ጦርነት ከተጠናቀቀ ከጥቂት ዓመታት በኋላ በጦርነት የደከመችው የታላቋ ሶቪየት ኅብረት ጎልማሳ ወታደር ከጦር እዙ የእረፍት ጥቂት ቀናት ወስዶ ከራሽያ ከተሞች አንዷ ወደ ሆነችውና የትዳር አጋሩ የሆነችው ማሪዮ ኢቫኖቫ ወዳለችበት ፒተርበርግ ከተማ ተጓዘ። ይህን ጊዜ በከተማው መግቢያ በር ላይ እጅግ ብዙ አስክሬን የያዙ ትላልቅ መኪናዎች ወደ ጅምላ መቃብር ስፍራ በዝግታ እያዘገሙ ሲጓዙ ተመለከተ። ድንገት ከሬሳዎቹ መሃል ወደ ዘመቻ ከመሄዱ በፊት ለመጨረሻ ጊዜ ለሚስቱ ማሪያ ኢቫኖቫ የገዛውን አይነት ጫማ ከአንዲት ሴት አስክሬን እግር ላይ ተመለከተ። ሚስቴ ትሆን በሚል ስጋትና ፍርሃት ጫማውን ወደ ተመለከተው አስክሬን ተጠጋ። እንደፈራውም አልቀረም። ሚስቱን ከሬሳ ክምሮች መሃል አገኘ። ይህን ጊዜ ሚስቱን በጅምላ ላለመቅበር ፍቃድ ጠይቆ ሲወስዳት አልፎ አልፎ ትክ ትክ የሚል ትንፋሽ እንዳላት አስተዋለ። ሚስቱን በፍጥነት ወደ ሕክምና ተቋም ወስዶ ያለቀ ትንፋሿ ላይ ሕይወት ቀጠለ። ይህ ኩነት ከተፈጸመ ከ2 ዓመት በኋላ በ1952 ዓ.ም. ይህቺ ሴት ወንድ ልጅ ተገላገለች። ስሙንም ፑቲን አለችው። ሙሉ ስሙም ቭላዲሚር ቭላዲሚሮቪች ፑቲን ይባላል። የታላቋ ራሽያ ሀገር ገዢም የሆነ የዓለማችን ቁጥር አንድ ተጽዕኖ ፈጣሪ ተብሎም ስሙ በደማቅ ቀለም የተጻፈ ሰውም ሆነ። አሁን ሩሲያ ከዓለማችን ዋነኛ የነዳጅ አምራች ሀገሮች ተርታ አሰልፎ 75% የሚሆነው የሩሲያ ሕዝብ ባለ መካከለኛ ገቢ አድርጎ የሩሲያ ሕዝብን የነፍስ ወከፍ ገቢም ከ28,000 ዶላር በላይ አድርሶ እየመራ ያለ ቆፍጣና ነፍጠኛ መሪ ነው። አሁን የሀገሪቱ ዋና ከተማ ሞስኮ የዓለማችን ቁጥር አንድ የሆነች ብዙ ቢሊዮነሮች መገኛ ሆና እንድትገኝ አድርጓታል። አሁን ሩሲያ የዓለማችን ቁጥር አንድ የኒውክለር ክምችት ያላት ሀገር እንድትሆንም አድርጓታል። በአውሮፓም አንደኛና በዓለም ሁለተኛ መሆን የቻለች የሀገር መከላከያንም ገንብቷል። ፑቲን ከዛሬ 30 ዓመት በፊት በምዕራባውያን ስር የፈረሰችውን የሶቪየት ኅብረት መልሶ የመገንባት እቅዱን እውን ለማድረግ ጉዞውን እያገባደደ ያለ ይመስላል ነው የሚባለው። በመጨረሻም አለ ዘመድኩን፣ በመጨረሻም ዩክሬን እንደ ደረጀና ሀብቴ፣ እንደ ፍልፍሉ፣ እንደ ተስፋዬ ካሳ፣ እንደ ክበበው ገዳ ያሉ ኮሜዲያንን መርጣ ስትቀልድ መሪው ፑቲን ነፍጠኛው እጅ ላይ ጣላት። የሶሪያው ፕሬዝዳንት በሽር አልአሳድ እንዳሉት ፑቲን ታሪክን የማረም ሥራ ላይ ናቸው ተብሏል። ነፍጥ ከልብና ከሃይማኖት ጋር ሲኖርህ ታሸንፋለህ። ኮሚኒስቷ ህዊም፣ አራጁ ሸኔም፣ ድራሚስቱ አብይ አህመድም አይፈነጩብህም። አቅም ሲኖርህ ስብሐት ነጋን የመሰለ ቁጥር አንድ ቢንላደን አትፈታም። ስትበረጠቅም አትኖርም።
ሲልኩህ ወዴት ሲጠሩህ አቤት ብለህ ተላላኪም አትሆንም ሲል ዘመድኩን በቀለ እንግዲህ ካካፈለን መረጃ ውስጥ የተወሰነውን ወስጄ ለእናንተ ብትሰሙት ብዬ አምጥቼ አስደምጫችኋለሁ። የተከበራችሁ አድማጭና ተመልካቾቼ፣ ይህ ፍትህ ሚዲያ ነው። እስካሁን ስታደምጡት የነበረው መረጃዎች እነዚህን ይመስሉ ነበረ። የቻናላችን ቤተሰብ ያልሆናችሁ የ subscribe button ኑን በመንካት የደወል ምልክቱን ተጭናችሁ የእኛ ቤተሰብ መሆኑን አትዘንጉ። በሌላ መረጃ እስክመለስ ድረስ ሰላም ዋሉ። መልካም ቀን።